ህጻናትና ታዳጊዎች በእድሜያቸው ሊኖራቸው የሚገባውን አካላዊ ቁመና በማሳጣት በእንቅስቃሴም ሆነ በስነ ልቦና የሚጎዳ ህመም ያስከትላል። የልጅነት ትዝታቸውን በጨዋታ ሳይሆን በሰቀቀን የተሞላ እንዲሆንም ምክንያት ይሆናል። ህጻናት ከውልደት ጀምሮ ሊያጋጥሟቸው ከሚችሉ አካላዊ ችግሮች አንዱ ነው። ከ2 እስከ 3% የሚሆኑ ህጻናት ላይ የሚከሰተው የጀርባ አጥንት መጣመም ወይንም በሕክምና ስያሜው ስኮሊዮሲስ በአብዛኛውም ተገቢውን ሕክምና ከወሰዱ በተወሰነ መልኩም ሊስተካከል የሚችል ቢሆንም ሕክምናውን ባለማግኘት ብቻ መደበኛ ህይወት ሊኖራቸው ያልታደሉ ታዳጊዎች በሀገራችንም በርከት ይላሉ። በዚህ ችግር ልጅነታቸውን ካሳለፉ ኢትዮጵያውያን አንደኛው ፍስሐ ጽዮን ብርሃነ መስቀል ይባላል። የ12 ዓመት ታዳጊ ልጅ ሲሆን የስድስተኛ ክፍል ጎበዝ ተማሪ ነው። በ5 ዓመቱ ነበር የጀርባ አጥንት መጣመም ችግር የገጠመው። ያንንም ጊዜ እሱና እናቱ ወደኋላ መለስ ብለው እንዲህ ያስታውሱታል።
እንደጀመረ እንትን ወደኋላ ነበር የሚጎትተኝ እና ደግሞ እንትን ወደኋላ እዚህ ጋር እንትን ያጎነብሰኛል። ቦርሳ ሲይዝ በቃ ይከብደኛል። ቦርሳ ብዙ መያዝ አልችልም። ከመታመሜ በፊት ብዙ ነበር የምሯሯጠው፣ ግን አሁን ከታመምኩ በኋላ ግን አልሯሯጥም።
ህመም ምናምን ምንም አያሳይም፣ ግን በቃ ሲሄድ ምናምን እንዲህ የማዘንበል ባህሪ ነበረው እና በእኔ እንደውም አላወቅኩትም፣ በሰው ግፊት ነው እንትን ያልኩት። አሁን ልክ እንደ በቃ ሰው እንዲህ ነው ችግር አለበት ምናምን ሲሉ ዝም ብዬ ጤና ጣቢያ ነው ይዤ የሄድኩት።
የጀርባ አጥንት መጣመም ችግር በሁለት አይነት መንገድ ሊከሰት ይችላል። አንዱ ልጆች ከዚሁ ችግር ጋር አብረው ሲወለዱ፣ ሌላው ከተወለዱ በኋላ ሊከሰት የሚችል መሆኑን የጤና ባለሙያዎች ይናገራሉ። ከቀላል እስከ ከባድ ደረጃ ላለው ለዚህ ህመም አንዱ መፍትሄ የሚሆነው የቀዶ ጥገና በማድረግ የተጣመመውን ለማቃናት ደጋፊ ብረት ማድረግ ነው። ይህ ሕክምና በሀገራችን የማይሰጥ በመሆኑ ከ5 ዓመት በፊት አቤት ሆስፒታል በአሜሪካ ከሚገኘው ጆይ ሶሳይቲ ከተባለ መንግስታዊ ካልሆነ ድርጅት ጋር በመተባበር ያለምንም ክፍያ ለእነዚህ ህጻናት መፍትሄን ይዞ መጣ። የመጀመሪያ ቀዶ ጥገናቸውን ጋና በመሄድ እንዲያደርጉ በማድረግ ከዛ መልስ ቀሪውን ሕክምና በየ6 ወሩና በየአንድ ዓመቱ በአቤት ሆስፒታል እንዲያገኙ በማድረግ ላይ ነው።
በጣም በልጅነት በሚጀምርበት ጊዜ የሚሰራው ኦፕሬሽን ከአደጉ ልጆቹ የተለየ ነው የሚሆነው። በህፃንነታቸው ሲሰራ ያው ምንድነው የሚሆነው? የተጣመመውን የጀርባ አጥንት በተቻለ አቅም ሁል ጊዜ ወደ ነበረ ወደ ቀጥ ወዳለው ላይመለስ ይችላል። ግን በተቻለ አቅም በማቃናት በብረት እንዲያያዝ ነው የሚደረገው። ግን የሚያድጉ ልጆች በሚሆኑበት ጊዜ ያ ብረቱ እድገታቸውን ውስን እንዳያደርገው ታዳጊ ህጻናት ስለሆኑ በየጊዜው እድገታቸውን የሚመጥን የብረት ማስረዘም ኦፕሬሽን ያስፈልጋቸዋል። ለዚህም ከጋና የሚመጡ የሐኪሞች ቡድን አለ። ከነሱ ጋር ሆነው በትብብር ነው የምንሰራው ማለት ነው።
ለልጃቸው መፍትሄን ፍለጋ ላይ ታች ሲሉ በነበረበት ወቅት ብዙ ሰዎች ባህላዊ መፍትሄዎችን እንድጠቀም ይመክሩኝ ነበር። እኔ ግን የልጄን የመዳን ተስፋ ይዤ እምነቴን በፈጣሪ አድርጌ የጤና ባለሙያዎች ከሚሰጡኝ ምክር ውጪ ሌላ ነገር አላደርግም ብዬ በመጠበቄ ይህንን እድል ልጄ አግኝቶ ለዚህ በቅቷል ይላሉ።
አጥንቱን አሳሽ ሁሉ ብለውኛል ሰዎች። እኔ ግን የትም አልወሰድኩትም። ከዚህ ውጭ 1 አመት ከ6 ወር እንደተከታተልኩኝ ያው ተጠራ፣ የመሄዳው እንትን ተሳካለት። እግዚአብሔር ፈቃድ ወዶ ልክ 7 አመት ሲሆነው ሄደ። በ7 አመቱ ያሳክመው ምን ብሎ በራሳቸው ፈቃድ መልሶ አመጡልኝ። በፊት አላወቅኩትም፣ ግን በፊት አሁን ካወቅኩት በኋላ በጣም እንዲህ በቃ ሰውነቱ እየዞረ ሄደ። አሁን እግዚአብሔር ይመስገን አሁን እንደምንም አይነት ሕክምናውን ከጀመረ ጀምሮ ምንም አይነት ችግር የለበትም።
ወይዘሮ ሰአዳና ወይዘሮ ነጂባም ልጆቻቸው የዚህ እድል ተጠቃሚ ሆነው በአቤት ሆስፒታል ልጆቻቸው የሕክምና ክትትል እያደረጉ ባሉበት ወቅት ነው ያገኘናቸው። እነሱም በተመሳሳይ ይህ ሕክምና በልጆቻቸው ጤና ላይ ምን ያህል ለውጥ እንዳመጣ እማኝ ናቸው።
ሲጀምረው በጣም ብዙ ሐኪም ቤት ወስደነዋል። ማለት ምንም ተስፋ እንደሌለው ነበር የተነገረን። ከዛ ይህ አጋጣሚ ደግሞ የአዲስ ህይወት ላይ ነው የሰማነው ይሄንን ነገር ማለት ነው። ከዛ ይዘነው መጣን። የዛኔ ማለት 2 አመቱ ላይ ክትትል ጀመርን። በ3 አመቱ ተሰራለት ማለት ነው። ከ3 አመት በኋላ እየተሰራለት ነው በየአመቱ። አሁን ለአምስተኛ ጊዜ ነው የተሰራለት። ግን በጣም ለውጥ አለው። የዛኔ እጥፍ ማለት በተንፈሻውን ላይ ዘጓል ተብለን ነበር። ያው አልሐምዱሊላህ አሁን ደህና ነው።
መጀመሪያ በጣም ከባድ ነበረ እንደጀመረው። ያው በልጅነቱ ነው፣ በ2 አመቱ ነው የጀመረው። ከዛ ያው ሐኪም ቤት ስናመላለስ ስናመላለስ ደግሞ አንድ አመት ከቆየ በኋላ ያው ይሄን ሕክምናውን አገኘ። ከዛ ያው ጀመረ። የመጀመሪያ ህመሙ በጣም ያመው ነበር። አሁን ደግሞ ከታከመ ጀምሮ ደህና ነው አልሐምዱሊላህ።
ለህይወታቸው አስጊ በሆነ ደረጃ የመተንፈሻ ቱቧቸው ላይ ችግር የሚፈጥር የጀርባ አጥንት መጣመም ችግር ገጥሟቸው የሚመጡ አሉና ለነሱ ዳግመኛ የመተንፈስን እድል መስጠት ትልቅ የህሊና እርካታ አለው ይላሉ የጤና ባለሙያው።
በጣም የሚገርም ነው። ማለት አንዳንዶቹ ህጻናት በልጅነታቸው በጣም ትንሽ ሆነው በሚመጡበት ጊዜ የመጣመሙ ደረጃ በጣም ከፍ ያለ ሲሆን የአተነፋፈስ ሁኔታቸውን ራሱ በጣም ይቀንሰዋል። ጀርባው በሚጣመምበት ጊዜ የሳምባውን መተንፈሻ ቦታ ስለሚያጣብበው መጠኑ አነስተኛ ይሆናል እና ለአንዳንዶቹ ለህይወት የሚያሰጋ ደረጃ ላይ ሆነው የሚመጡበት ጊዜ አለ። ግን ይሄ ነገር ተሻሽሎ ኦፕሬሽኑ ተደጋጋሚም ስለሚሆን አንዳንድ ጊዜ ያንን አልፈው እንደዚህ ያለውን ለውጦች ስናይ በጣም ያስደስታል። ግን ሕክምናው የሆነ አንድ ጊዜ የሚቆም አይደለም፣ ክትትል የሚፈልግ ነው። ከሐኪሞች ብቻ ሳይሆን ከቤተሰብም ትልቅ ድጋፍ ይፈልጋል። በተጨማሪ ግን ከህይወት ከማዳኑ ተጨማሪ ደግሞ የጀርባ መጣመም psychologically ልጆችን ጫና ይፈጥርባቸዋል። ለምሳሌ ትምህርት ቤት በሚሄዱበት ጊዜ ከሌሎች ጓደኞቻቸው ጋር እንደዚህ በሚንቀሳቀሱበት ጊዜ ያ ያ ነገር ራሱ psychological ጫና ይፈጥርባቸዋል። ግን ይሄ መስተካከሉ በሚደረግበት ጊዜ ግን ብዙዎቹ ይህንን psychological እንትናቸውን ይሄ ጫናውን ለማሸነፍ ይረዳቸዋል እና ያ ነገር ደስ ይላል። ጥሩ እንትን ያለው።